ወደ ጎጃም ሂጄ ቤተሰብ ጋራ ለምን አልቆይም ብዬ አስቤ ነበረ። ግን እኔ አሁን ቤተሰብ ጋር ብሄድ ያው ሴት ልጅ አንዳንዴ መቼም ነገሮቹን የምትረዳበት መንገድ እንደ ወንድ ልጅ ሰፋ ይላል ብዬ አላስብም። እንዳትቃወሙኝ። ግን ያው ያልሆነ ውሳኔ ወስና ልጄን ይዛብኝ ብትሄድ ምናምን ብዬ ፈርቼ ነው እንጂ ወደ ጎጃምም ልሄድ አስቤ ነበር። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰቦች ልበል ያው ለምዶብኝ ቤተሰቦቻችን ላለው ለካ ብቻ መሆኔን እንደረሳው መሰለኝ። ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያው ሰሞኑን በተደጋጋሚ ብቻዬን እየመጣሁባችሁ ነው። እንግዲህ መቼም እንደማይደብራችሁ ተስፋ አረጋለሁ። ውድ ቤተሰቦች ያው ሰሞኑን ያለሁበትን ሁኔታ አንዳንድ ሰዎች መቼም የምታውቁ በውስጥ መስመርም እንዲሁ በ comment ም አንዳንድ እያበረታታችሁኝ ነው፣ አመሰግናለሁ ለማለት እወዳለሁ በመጀመሪያ። እና ውድ ቤተሰቦች ያው ሰሞኑን ባለው ወዳለው ሁኔታ ስመለስ ያው በእርግጥ ያላመናችሁኝም አላችሁ፣ ያመናችሁኝም አላችሁ። ደግሞ እውነታውንም አውቃችሁ አምናችሁ በውስጥ መስመርም በስልክም ምናምን reality መሆኑን ተረድታችሁ በ idea share የምታደርጉኝ ጓደኞቼ አመሰግናለሁ። ላላወቃችሁና ላልገባችሁ ደግሞ አንዳንዴ እንደዚህ ነው ነገሮቹ። የሆነ በቃ ምን ልበላችሁ፣ አንዳንዴ ነገሮቹ ሲምታቱ በዚህ መልኩ ነው እና እኔም ባልጠበቅኩት ሁኔታ ነው ነገሮቹ አሁን እየተምታቱ ያሉት። ደግሞ ግን አንድ ነገር አምናችሁ እንድትቀበሉትና እናንተም እንድታምኑ የምፈልገው ነገር የሆነ በመሀላችን ክፍተት ተፈጥሯል። በቃ እውነቴን ነው የምላችሁ ቤተሰቦች፣ ስራው እንዳለ ሆኖ ሌላው ነገር እንዳለ ሆኖ ግን አሁን ላይ ፍቅርና እኔ አለመግባባት ተፈጥሮ እኔ ጋር አይደለችም፣ እኔም ብቻ ነኝ፣ እሷም ብቻ ናት። ያው እኔ ቤቴ ነው ያለሁትኝ፣ እሷ ጓደኛዋ ጋር ናት። ያው ትናንትና ላይ በስልክ ደውያለሁ። ደውዬ ነይና በአካል አንደኛም ዩቱባችንን የምንስራ መሀል ላይ ክፍተት ካለም ተነጋግረን ነገሮችን እንፍታ ብያታለሁ ፍቅርን። ግን እሷ መልስ እስካሁን አልሰጠችኝም፣ ዝም ከማለት ከማዳመጥ ውጭ ግን ስልክ እያነሳችልኝ እያዳመጠችኝ ነው። ከዚያ ውጭ ያለው ነገር ግን ብዙም solution የለውም ላችሁ ፈልጌ ነው። እና ምናልባት አንዳንድ ቤተሰቦች እየዋሻችሁ ነው፣ ለ prank ነው ምናምን፣ በትዳራችሁ ላይ እንትን አትበሉ ምናምን ላላችሁ ውሸት አይደለም፣ ውሸት አይደለም፣ እውነታ ነው። እንግዲህ እሷ ያው እኔ አሁን አንድ ነገር አስቤያለሁ። ያም ያሰብኩት ነገር ምንድን ነው? በቃ ያለችበትን ቦታውን በሰው ሰው አውቄዋለሁ። እዛ ቦታ ላይ ሄጄ ላመጣትና ችግርም ካለ ተነጋግረን እንድንፈታ እንትን ብያለሁ። ምንድን ነው የጸባችን ምክንያት? እናንተም እንደምታውቁት ባለፈው በሰራነው ቪዲዮ ነው፣ በዩቱብ ማለት ነው። በልጅ አለኝ ባለችው ቪዲዮ ነው የተጣላ ነው። እና እኔ ያረኩህ prank ላረግ ነው፣ ግን አንተ እኔ prank ብዬህ በቪዲዮ መሃል አንተ የተናገርካቸው ነገሮች ለእኔ ውስጤን ረብሾኛል አለች። እንግዲህ እናንተም እንደምታውቁት እኔም ቪዲዮውን ደጋግሜ ያየሁት የሰራሁትን ይሄ ነው የሚባል ነገር የለም። ሰው ደግሞ defense ደግሞ ራሴን ነው እየተከላከልኩ ያለሁት ከጥቃት። Already እንደዚህ አይነት ነገር reality ቢሆን ራሴን ከጥቃት እየተከላከልኩ ነው ብዬ ነው እኔ እማምነው እንደዚህ አይነት ነገሮች የሰጠሁት ምላሽ ላይ ማለት ነው። ግን እሷ አይ ነው እኔ ያረኩት ለ prank ነው፣ ግን አንተ የእውነት አረክው ብላ እውነታውንም ሳትነግረኝ ሌላ ጸብ በጸብ ላይ ጸብ ነው ፍቅር እየጨመረች ያለው። ዛሬም ቪዲዮ እንዳትሰራ ኢሜሌን እንትን ብለህ ገብተሃል ዋ እንዳትሰራ ምናምን ብላ እንትን ብላኝ ነበር። ግን እኔ ያው በድጋሚ ዛሬም ቪዲዮ ላይ መጥቻለሁ። ምንድን ነው አንደኛ ለራሴም በዙሪያ ላሉ ሰዎችም እውነታውን ማወቅ ስላለባቸው ነው ዛሬም የመጣሁትኝ። ያው አሁን የሚገርማችሁ ቤተሰብ እይታችንን በዚህ አጋጣሚ በጣም እንትን እያለ ስለሆነ እየተሽቆለቆለ ስለሆነ ነይና አብረን እንስራ እየሰራንም እንደግ ምናምን ብዬ በደንብ አስረድቻታለሁ። ማለት በዚህ ጸማ እንዴት ስለ ቪዲዮ አሰብ ምናምን ልትሉ ትችላላችሁ። አሁን ላይ ያው እንደምታውቁት ብዙ ሁኔታዎቹ አማራ ክልል ላይ ያው ነገሮቹ እንደምታውቁት የተዘጋጉ ስለሆኑ አሁን ላይ ዩቱብ ነው እየሰራ ነው ያለ ነው። እናንተም እንደምታውቁት ያው ዩቱብ እየሰራ ነው።
ስለዚህ ስራ እስከሆነ ድረስ ነይና ችግርም ካለ ተነጋግረን ፈተን ስራ እንቀጥል ዩቱባችንን ብያታለሁ። ለመጨረሻ ጊዜ ልኬባታለሁ። እምቢ ካለች ግን እኔ ልጄን በጣም ስለናፈቀኝ ሂጄ አመጣታለሁ ብዬ አስቤያለሁ። ቤተሰቦች በዚህ መሀል ምን ትሉኛላችሁ? ግን ሂጄ ላመጣት አስቤያለሁ። ያው እናንተም እንደምትደግፉኝ እርግጠኛ ነኝ። እኔም ቤቱ እንደምታዩት ብቸኝነቱ ምናምን፣ ቤት ከፍቶ መግባቱ ምናምን ብዙ ብዙ ነገሮች ብቻ አሉ። በትዳር ውስጥ ትዳር ላይ ያላችሁ ሰዎች የምታውቁት ያ ነገር በጣም depression ይፈጥራል። ውድ ቤተሰቦቼ ይሄ ነገር አልችለው ስላልኩኝ ያው ያለችበት ድረስ እኔ ለመሄድ አሁን ተገድጃለሁ፣ እሄዳለሁ ብያለሁ እና ሄጄም አመጣታለሁ። ደግሞ አንዳንዴ እንትን ውሸት ነው የልጅ ድምፅ ሰማን ምናምን የምትሉ ሰዎች ግቢ ነው ያለንበት ግቢ የቤተሰብ ልጆች ስላሉ የእነሱን ድምፅ ነው እየሰማችሁ ያላችሁት እንጂ ፍቅር ምን እንደነካት ባላቅም ብቻ ሰሞኑን ጨክናብኛለች። እንደዚህ ታረጋለች ብዬ አልገመትኩም እና ትመጣለች ብያለው። ያለዛ ደግሞ ሂጄ አመጣታለሁ ብያለሁ። እስኪ ይህን ቀን ይህን የዛሬን አይቼ ነገ ሂጄ አመጣታለሁ ማለት ነው ብዬ አስቤያለሁ። እሺ ካለች ነው ግን። እና ውድ ቤተሰቦቼ ያለው ነገር እንግዲህ ከሙሉ በበኩሉ እንግዲህ የሆነ የሆነ percent ኡን አስረድቻችኋለሁ ብዬ አስባለሁ። ያለው ነገር ይሄ ነው። እየዋሸኋችሁ አይደለም። በመሀላችን ጸብ ተፈጥሯል እና ፍቅር የሚል ነገር ሰምተሽ ነይ። ያው ብዙ ነገር አስቤ ነበር ውድ ቤተሰቦቼ፣ ግን በዚህ መሀል ምን አሰብህ ብትሉኝ የመጀመሪያ ያሰብኩኝ እሷ በቃ የሆነ ሰዎች አሉኝ ብላ ሄደች፣ እኔም ለምን በቃ ወደ ጎጃም ሂጄ ቤተሰብ ጋራ ለምን አልቆይም ብዬ አስቤ ነበረ። ግን እኔ አሁን ቤተሰብ ጋር ብሄድ ያው ሴት ልጅ አንዳንዴ መቼም ነገሮቹን የምትረዳበት መንገድ እንደ ወንድ ልጅ ሰፋ ይላል ብዬ አላስብም። እንዳትቃወሙኝ። ግን ያው ያልሆነ ውሳኔ ወስና ልጄን ይዛብኝ ብትሄድ ምናምን ብዬ ፈርቼ ነው እንጂ ወደ ጎጃምም ልሄድ አስቤ ነበር። በቃ ሰው መቼም ሲነፋፈቅም የሆነ ይግባባ የለ። በቃ እስኪ እሷም ትንሽ rest ታገኝ፣ እረፍት ታገኝ። ምናልባት ትዳር ላይ እኮ ብዙ ያው እንትን ነገሮች ስላሉ እስኪ እሷም እረፍት ታገኝ፣ እዛ ሄደችው እረፍት ፈልጋ ሊሆን ይችላል። እና እኔም ወደ ቤተሰብ ልሂድ፣ ጎጃም ልሂድ ብዬ የምሬን ነው። አሁን ትናንትና ላይ ራሱ ትናንትና ጠዋት ላይ በቃ ልሄድ እዛ ምናምን ጨራርሼ ደዋውዬ ነበር። ግን ደግሞ ተመልሼ ሳስበው ይቺ ልጅ በዚሁ አሁን already በቃ ባባም አሁን እየለቀቃት ስለሆነ በቃ በዚሁ ሌላ ቦታ ብትሄድስ፣ ያልሆነ ውሳኔ ብትወስንስ፣ ልጄ ጋር ልታለያየኝ ትችላለች ብዬ ነው እንጂ ልጅቱ ትንሽ ወጣ ብላለች። እውነታውን ስነግራችሁ family። እና ዞሮ ፍቅር ይሄን ነገር ሰምተሽ ነይ፣ ያለዛ ግን ኢሜሌን እንዴት አወቅኩ ለምን ቪዲዮ ትሰራለህ በዩቱብ ያልሽው ዩቱብ የጋራችን ነው። እኔ እስከማውቀው ሰው ትዳር ላይ ያለው ነገር ሁሉ share ነው፣ የጋራ ነው ብዬ ነው የማስበው። አይደለም እሱ የኔ ይሄ ግማሽ አካሌ እንደ ግማሽ አካል ነው ሚስት የምትቆጠረው። ስለዚህ እኔ ራሱ እኔ ለእኔ ብቻ አይደለም ለእሷም ጭምር ነኝ ብዬ ነው የማስበው። አይደለም material እቃ ይቅርና ማለት ነው። ስለዚህ እንደዚ አይነት ነገሮች ላይ እንትን አይግባሽ። ምክንያቱም የእኔ አንቺ የአንቺ ለእኔ ነው። ያን አስቤ ነው እንጂ እኔ ኢሜልሽን ሌላ ነገር ምናምን አስቤ አይደለም። ከፈለግሽ እኔ የራሴን ዩቱብ መክፈት እችላለሁ ስልሽ ነው ፍቅር። በዛ አጋጣሚ ትሰሚያለሽ። ዛሬ ላይ እንትን ብለሽ ነገ ነይና እኔንም ቤተሰቦቻችንም surprise አድርጊልን አድርጊኝ፣ እኔንም አታስደብርኝ፣ ይበቃል። እምቢ ካልሽ ግን ያው እኔ በቃ በጣም depression ኑ እየተጨጫነኝ ነው። መጥቼም ቢሆን እንግዲህ ወይ መጥቼ ወስድሻለሁ ወይ መጥቼ ደግሞ ልጄን ወስዳለሁ ለማለት ነው። የምሬ ነው ውድ ቤተሰቦቼ፣ የምትረዱኝ ትረዱኛላችሁ። አንዳንዴ በነገራችን ላይ ይሄ የሚዲያ ስራ የሆነ ተጽዕኖ የሚፈጥረው ነገር አለ። ከራሴ ጋር ነኝ ከሰዎች ጋር ነኝ እስከ ማለት ድረስ ማለት ነው። ብዙ የማያግባቡ ነገሮች አሉ። አንዳንዴ ለተመልካች ብላችሁ የምትሰሩት ነገር አለ። ከራሳችሁ ጋር የሚጋጭ ምናምን በጣም ብዙ ነገሮች አሉ። ብቻ ያን ሁሉ ነገር ተቋቁመን አብረን ልንለወጥ ልናድግ ነው ወደ ሚዲያው ዓለም የተቀላቀልነው። እና ውዷ ሚስቴ አትቀየሚኝ፣ አንቺም እውነት ካለሽ ነይና እንነጋገር። ዛሬ እኔም በድጋሚ ከ2 ቀን በኋላ ምናምን ብዬ ባለፈው ሰርቼ ነበር። ያው የወለደ አንጀት ታውቁታላችሁ፣ አይቆርጥም።
እና ይህ ካልሆነ ግን እኔ የራሴን judgment ወስጄ፣ የራሴን ውሳኔ አሳርፌ ሚስቴን በእጄ የማረግበትን ነገር እያመቻቸው ነው። ውድ ቤተሰቦችን በዚህ አጋጣሚ ምናልባት አንዳንዴ የሆነ ነገር ስትመለከቱ አስተማሪ መሆን አለበት እና ከእናንተ ምን እየተማርነን ነው ላላችሁኝ ደግሞ የው አንዳንዴ ሰው በ peace የሆነ በሰላማዊ በሆነ መንገድ ብቻ አይደለም ነገሮቹን ተረድቶ የሆነ ነገር accept ማድረግ ያለበት። በዚህ ሁኔታ ውስጥም ሂደቶችም በራሱ አንድ አስተማሪ ናቸውና ውድ ተመልካቾቼ፣ ያው እኛ ቤታችን የጸብ ምናምን መድረክ ሆኖ አይደለም። Sorry ለዚህ ነገር፣ ያው እናስተካክላለን። ፍቅር peace ሁነንም ደግሞ ነገሮችን አስተካክለንም ደግሞ አምሮብን ምር ብለን እንደምንታይ ተስፋ አረጋለሁ። እናንተንም ደግሞ ከጎናችን ስለሆናችሁ፣ ከጎኔ ያው በ idea ም በ comment ም በሌላም ነገር ስለምታበረታቱኝ፣ አይዞህ ለምትሉኝ ጓደኞቼም thank you እያልኩኝ የዛሬው ቪዲዮን በዚህ ጨርስና ቀጣይ ላይ እንግዲህ ለእናንተም ለእኔም መልካም የሆነ ነገር ይዤ እመጣለሁ ብዬ አስባለሁ። ውድ ቤተሰቦቹ፣ ለዛሬው የነበረን ቆይታ ይህን ይመስላል። ያው መልካም ምሽት ማለት ነው።